ሳኔም ወደ ድሮ ህይወቷ ለመመለስ እየሞከረች ነው። ከዚህ በኋላ በድጋሚ ጃንን እንደማታገኘውና ወደ ስራ እንደማትመለስ ነግረዋለች። የስራ መልቀቂያ ደብዳቤውንም ሰጥታው ነበረ ወደ ሱቋ የመጣችው። የድሮ ህይወቷ ብቻ ደስተኛ እንደሚያደርጋት ለራሷ ነግራው ስራዋን ቀጥላለች። ነገር ግን ጃን ለራሱ ማታ ሲጨነቅ ነው ያደረው። ምን ማድረግ እንዳለበት ብዙ አሰበ። ደፈር ብሎ በጠዋት ወደ እሷ መሄድ እንዳለበት ራሱን ያሳምነዋል። ኢምሬ በፍጹም ያልጠበቀው ሽንፈት ገጥሞታል። ሌላን አምኗን ነበረ። ሌላ ግን ልክ እንዳመናት አልሆነችለትም። በመጨረሻ ሰዓት ለጃን ሁሉንም ነገር እንደነገረችው ካወቀ በኋላ በጣም ተበሳጭቷል። አሁን ጃን ቀጥታ ወደ ነሳኔም ሱቅ መጥተዋል። በዚህ አጋጣሚ እሷ ገና ሱቁን መክፈቷ ነበረ። ጃን በመስታወት ውስጥ አያት። በዚህ አጋጣሚ እሷ አንዳንድ ነገሮችን እያስተካከለች ነው። ከዛ ቀስ ብሎ ወደ እሷ እየቀረበ ነበረ። ሳኔም ማን የገባው ብላ ቀስ ብላ ወደኋላ ተመለከተች። ቀስ ብላ ስትዞር እሱ ቆሞ ነበረ። አቶ ጃን ምን ነበረ እያለችው ነበረ። ሳኔም እኔ እንኳን የመጣሁት ለዚህ ነው ብሎ የመልቀቂያ ወረቀቷን ደብዳቤውን ጠረጴዛ ላይ ፊት ለፊት አስቀመጠላት። ምንድን ነው ይሄ በግልጽ ተነጋግረን መስሎኝ ትሏለች። አይ አይ በቃ እኔ አንቺ በቀላሉ እንድትወጪ አላረግም፣ መሄድ የለብሽም እያላን ነበረ። ለምን ብላ እየጠየቀችው ነው። እሷን ብትሆን ለምን ምን አይነት ጥያቄ ነው ለምን ማለት? ያው ደጋግሜ ደግሜ ስለዚህ ጉዳይ ማስረዳት የጠበቅብኝማ፣ ምክንያቱም አሁንም ቢሆን እዳ አለብሽ፣ እዳሽን ደግሞ የምትከፊው ስትሰሪ ነው፣ ለዛ ነው እያላን ነበረ። ተው እባክህ። አሃ ነው። ስለዚህ ለምን እንደዚህ አናረግም? በቃ ከአሁኑ ለምን እዳዬን አልከፍልም ብላ በጣም ብዙ ሳንቲሞችን ከታች እየወጣች ነበር። ሳኔ ምንድን ነው የምታረጊው? ይሄ እኮ 100 ሊሬ ራሱ አይሞላ። ምንድን ነው ከየት ነው እንደዚህ አይነት ሳንቲም የምታመጪው? እያላን ነበር። ድንገት አንደኛው ደንበኛ ወደ ሱቃቸው ገባ። አጎቴ ሳዱላ እንኳን ደህና መጣ፣ ና ግባ ና ግባ፣ ምን ልስጥህ እያለችው ነበረ። እሱም መውሰድ የሚፈልገውን ነገር ተናገረ። ጃን ድንገት ነበር አጎቴ ፌዙላ ችግር የለም ችግር የለም እንዴ እኔ እሰጥሃለሁ እያለ ነበረ። ወደ ውስጥ ገባ። አምስት እንቁላል ሊያመጣለት ወደ ውስጥ ከገባ በኋላ ይዞለት መጣ። ከዛ በእሷ የስራ መልቀቂያ ሌሎች ነገሮችም እየጠቀለለ ነበር። ጃን ምን እያረክ ነው? ምን እያረክ ነው? ይህ እኮ መልቀቂያ እኮ ነው ስትለው ነበረ። አይ ጋዜጣ አያስፈልግም፣ ይሄ ይበቃል፣ ይሄ ይበቃል እያላን ነበረ። ከዛ ደንበኛቸውን እንዲህ በማድረግ ሸኙት። ምን እያረክ ነው ግን ያለው? ለምን እንደመጣ አልገባኝም ትለዋለች። ለምን እንደመጣማ እየነገርኩሽ ነው ይላታል። አሁንም ቢሆን ሌላ የሰፈራቸው ደንበኛ መጣች። በዚህ አጋጣሚ ፈሳሽ ሳሙና ፈልጋ ነበረ። ጃን አሁንም ውስጥ ገብቶ እኔ ሰፍሬ ካልሰጠዋት እያለ ነው ያለው። ሳኔም ትስቃለች። አረ ከሱ አይደለም ከዛኛው ነው እያለችው ሳኔም እያየችው ነበረ። አይ ልጅ አዲስ መሆን አለበት ለሱቁ አዲስ ነው ትላታለች። አዎ እንደዛ ነው አክስቴ ትላለች። ሳኔም ግድግዳውን ተደግፋ አሁንም ቢሆን ጃን ጠደፍ ጠደፍ እያለ በቀጥታ ለደንበኛዋ ያዘዘችውን ነገር ለመስጠት እየሞከረ ነው ያለው። አረ ጃን ቆይ ቆይ እንዴ ሩዝ አለች። አጭሩን ረዥሙን በምን አወቅ ጠይቃታል ስትሎ ነበረ። ልዩነት አለው እንዴ? ሩዝ ሩዝ ነው ምንም ልዩነት የለውም ትሏለች። አዎ ለአንተ ሁሉም ነገር ያው ነው፣ ግን አንዳንድ ሩዞች ገባ ተለቅ ተለቅ ያሉ ናቸው፣ በራሳቸው የሚኮሩ ገባ ከተሰሩም በኋላ በጣም የሚጣፍጡ ላይንም ውበት ያላቸው፣ ለምን ሁሉንም ነገር እኩል እንደምታደርግ አላውቅም ትሏለች። በጣም ስሜታዊ ሆና ከዛ የሰፈረውን ይተውና ድጋሚ ሌላ ረዘም ረዘም ካለ እየቀነሰ ነበረ። እንደዚህ ለሁለት ተፋጠው እስካሁን ድረስ ያቺ ሩዝ መፈልጓ ሴት ሳትወጣ ሌላ ደንበኛቸው እየመጣች ነው። አሁንም ቢሆን ጃን እንደዚህ ተቻክሎ ቶሎ ብሎ ለማቀበል እየሞከረ ጎረቤቶቿ ይህ ልጅ ግን ከየት ነው ያመጣችው? ሳኔም ከየት ነው ያገኘችው? ሲባባሉ ነበረ። ከዛ ትቷቸው ወጡ። ሳኔም ቅድም የወጣው ሰውዬ ይህ ልጅ በቀላሉ እንዳትለቂው ጥሩ ልጅ ነው ብሏን ነበረ። ጃናውን ያስታውሳታል። አየሽ እኔ ጥሩ ልጅ ነኝ፣ ጥሩ ልጅ ነኝ፣ ምን አልኩሽ እያላን ነበረ። ከዛ ለሰዓታቶች አብረው ሱቅ ውስጥ ሆነው ወደዛ ወደዚህ እያሉ ሲሸጡ አሉ። አየሽ አይደል እኔና አንቺ ልክ እንደ ቡድን ሆነን ስንሰራ ብዙ ነገር ማሳካት እንችላለን እያላን ነበረ። አዎ ልክ ነህ ልክ ነህ ትለዋለች ተቀምጣ። በእርግጥ ሳኔም ያው እኔ እንኳን የመጣሁት ለምን እንደሆነ አልገባሽም። ምን መሰልሽ፣ ይኸውልሽ ወደ ስራሽ መመለስ አለብሽ እባክሽ ሲላን ነበር። ለምን ትለዋለች። መመለስ አለብሽ በቃ እኔና አንቺ ብዙ ስራ ይጠብቀናል እባክሽ እምቢ አትበይኝ እባክሽ እያላን ነበረ። ምን ሌላ ሰው መፈለግ አትችልም እንዴ በእኔ ቦታ እያለችው ነበረ። አልችልም እባክሽ እያለ ብዙ ተለማመጣት። ናስኪ ብላ እጁን እንዲዘረጋ አረገችው። እጁ የሆነ ዘይት ነገር ነበረው፣ በጨርቅ እየጠረገችለት ነው። ከጠረገችለት በኋላ ታዲያ ግን እሺ ብለሽኛላ ብሎ እየጠየቃት ነው። እስኪ አስብበታለሁ፣ አስቤበት አሳውቃለሁ ወይ እመጣለሁ እያለችው አሁንም ቢሆን እጁ ሙሉ ለሙሉ አልጠረገችውም ና ብላ እየጠረገችለት ነው። ከዛ ወጣ። ከወጣ በኋላ ፈገግ ብላ በር በሩን ታያለች። ሳታስበው ውስጧ ለብዙ ቀን የራቃት ደስታ እየተመለሰ ነበረ። በፈገግታ ቆማ ቀረች። ድንገት አንደኛዋ ደንበኛዋ መጣች። ሳኔም እንዴት ነሽ? ይኸውልሽ ሀዘን ላይ ነኝ እባክሽ አልባ ፈልጌ ነበር ስጭኝ ስትላን ነበረ። ሳኔም ፈገግቷ እንደቀጠለ ነው። ነው እንዴ እንኳን ደስ አለሽ ፈጣሪ ለመልካም ነገር ያልገው ስትላን ነበረ። ሳኔም ምን እያልኩኝ ነው ያለው ምንድን ብትዩ እያለች አክስቷ ትቆጣታለች። ውይ ይቅርታ ይቅርታ በጣም አዝናለሁ ብላ እያቀፈቻን ነበረ። ኤምሬ ግን አማራጭ አጥቷል። ግራ ገብቶት እስካሁን ድረስ አይኒን ቤት ውስጥ ነው ያለው። በጠዋት ተነስታ መጣች። ትንሽ የተደሰተች ይመስላል። ኤምሬ እንዴት አደርክ ስትለው ነበረ።
ቁጭ ብዬ ተጨንቄ ያለ እንቅልፍ ነበር ያደርኩት። አንቺ ግን ሳይሽ ትንሽ ዘና ብለሻል። ሳስበው ይሄ ነገር ያስደስትሽ ይመስላል ይላታል። ኧረ እኔም አልተኛውም፣ እኔም አልተኛውም። ሌሊቱ ሙሉ እንዴት አድርጌ ኤሚሬን ወደ ድርጅቱ መልሰዋለሁ፣ እኔስ በሆነ እንዴት አድርጌ እያልኩኝ ብዙ ሳስብ ነበረ። ይኸውልህ እንዴት አድርገን ወደኋላ እንደምንመለስ በቃ በመጨረሻ ሀሳቡ መጥቶልኛል ትላለች። ምን ብሎ እየጠየቃ ነው። ለምን እናትህ ጋር አትደውልም ስትለው ነበር። እጭ ይላል የያዘውን ነገር እየጠጣ። እንዴ እናትህ 40% የሚያክል የድርጅቱ ድርሻ አላት አይደለ? ከአባትህ እኩል። ታዲያ ይሄ ማለት እኮ ብትነግራት እኮ የሆነ ነገር እኮ ትፈጥርላለች። ኤምሬ አትፍዘዝ ስትለው ነበር። አረለ በአንቺ ቤት አስበሽ ሞተሻል። ከዛ ጃን በጣም ይብስ እንዲጠላ ይላርክ እንደዛ ነው ሀሳብሽ። ስሚ እሱ መቼም ቢሆን ይቅር አይለኝም። 40% ቀርቶ ለምን 99% ድርሻ አይኖረኝም? መቼም ቢሆን ይቅር አይለኝም። ያው እንደተለመደው ለአባቴ የሚነግረውን ነገር ይነግረዋል። ጉቦ ሲሰጥ አገኘሁት፣ ድርጅቱን ሊያፈራርስ ነበረ፣ ከአይሊን ጋር ሲተባበር ነበር ብሎ ይነግረዋል። የባሰ እንደውም የባሰ ይጠሉኛል። ታዲያ ነው እንደምፈልጊው ሲላን ነበር። አይ ለወይዘሮ ሁማ ደውልላት፣ እሷ ትረዳለች። እሷ እኮ ያው እናትህ ናት፣ ሁሉም ነገር ይገባታል። የጃን ድርቅና እንዳለ ሆኖ በል ደውል ብላ ስልኩን አንስታ ሰጠችው። ስልኩን አንስታ ስትሰጠው ስልኩን በእጁ ከያዘው በኋላ ይኸውልሽ አይሊን አልደውልም፣ እሺ ወንድሜ ይቅር እንዲለኝ እንጂ የምፈልገው እንዲጠላኝ አልፈልግም፣ ገባሻ ብሏት ከአጠገቧ ተነስቶ እየሄደ ነበረ። ኒያትና ማኮቬ በጠዋት ከቤት ሊወጡ ናቸው። ሳኔም ታዲያ ወደ ሱቅ ሄደሽ ነው የምትይኝ? አይ ጥሩ ነው ጥሩ ነው፣ በመጨረሻም ደስተኛ የሚያደርጋን ነገር ላይ ብትሆን ጥሩ ነው ይላል ኒያት። አዎ አዎ ኒያት፣ እኔ እንጃ እኔ ግን ግራ ገብቶኛል። እቺ ልጅ ሁኔታዋ በኋላ ስትመጣ ለምን ፊት ለፊት ሁሉንም ነገር አንጠይቃትም ስትለው ነበረ። ታዩ ታዩ እህቷ አለችላት፣ ለእህቷ ሁሉንም ነገር ትነግራታለች ሲላን ነበር። አይመስለኝም አይመስለኝም እባክህ አይመስለኝም፣ ብታውቅ ኖሮማ ለሌላ አትደብቀንም፣ ና እስኪ እንውጣ ቀስ እያልን እያለችው ተያይዘው እየወጡ ነበረ። ተያይዘው እንደወጡ አንደኛዋ ሴት በርጋ ቆማ ስትጠብቃን ነበር። እኔ ምልሽ ማኮቬ ለምንድን ነው የሰፈራችን መንገዶች እንዳለ በሆነ ሳሙና ነገር ማይታጠቡት ብላ እየጠየቀቻት ነበር። ኧረ ጥሩ ነው አይደለ ንጽህና ጽዳት እኮ ቆንጆ ነው ይታጠባል፣ ልክ ነሽ ስትላ ነበር። እንዴ ምን ክረምት አለ እንዴ? ክረምት ላይ ምን ዝናቡ መንገዱን ያጸዳ የለ እንዴ? ያው አንዳንዴም እኛ መጥረግ ነው። ማኮቬ ስልክ እየተደወለልሽ ነው፣ ነይ እስኪ ነይ ይፈልጉሻል ብሎ ቀጥታ ከሰዎቹ ጋር እየለያያን ነበረ። ከዛ ይራመዳሉ። ማን ይደውለልኝ ስትለው ነበር። ማንም አልደወለልሽም፣ ከነዚህ ሰዎች ጋር ቆመሽ ልትጨቃጨቂ ነው እንዴ? በቃ ወደ ሱቅ እንሂድ ተባብለው ወደ ሱቅ እየሄዱ ነበረ። ሳኔም ወደ ስራ ለመመለስ ወሰነች። እናትና አባቷ ተያይዘው ወደ ሱቁ እንደገቡ የት ልትሄጂ ነው ብለው እየጠየቋን ነበር። እማዬ በቃ ወደ ኤጀንሲው ልሂድ ስትላቸው ነበር። ምን? አይሆንም አይሆንም፣ መልሰሽ መተሽ ልትነጫነጭ አይደል በኋላ አይሆንም አይሆንም፣ ሳኔም ይቅርብሽ እባክሽ ሲሏን ነበረ። አይ እማዬ ችግር የለም ሁሉንም ችግር ፈትቻለሁ። አሁን የቀረኝ አንዳንድ ነገር አለ፣ እሱን ማስተካከል አለብኝ። ምንም ችግር የለም ደግሞ እዳ አለብኝ፣ እዳዬን የሚከፍለው በዚህ መንገድ ነው ብላ እናትና አባቷን አሳምናቸው ሄደች። እሷ ከሱቁ ከወጣሽ በኋላ ኒያት ይህች ልጅ ግን ሁኔታዋ ምንም አላማረኝም፣ እያያት ነው። በቃ ምንም እኮ መረጋጋት የሚባል ነገር እኮ የላትም እኮ ጠዋት ሌላ ማታ ሌላ። አሁን ደግሞ ማታ ምን ጉድ ይዛብን እንደምትመጣ እኮ እኔ አላቅም ስትለው ነበረ። አይ ምን ማድረግ ይቻላል እንግዲህ ያው ያለብንን እዳ እንደምንም መወጣት አለብን። ወይስ እንዴት ነው? እኔ ይቺ አቶ ጃንን በቃ ከኔ ጋ ነው ከዚህ በኋላ ስለ እዳው ማውራት የምትችለው ልበለው፣ ከዛ እኛ ከምናገኘው ላይ በወር በወር እንዲቆርጥ ላድርገው ሲላል ነበር። ኧረ እንደዛ ከሆነማ ባንዴ ስጠኝ ነው የሚልህ፣ ተው ይቅርብህ፣ እሷ ከደሞዟ ላይ ስለሚቆርጥ ነው እንደዚህ ጥሩ የሆነው፣ ተው ይቅርብህ ስትለው ነበር። በቃ ልክ ነሽ ልክ ነሽ፣ በቃ እኔ እዚህ ሆናለሁ እያላን ነው። ማኩቬ መልካም ስራው ብላ ልትወጣ ነው። ነገር ግን አይሊን ኢምሬ አታርግ ያላትን ነገር ልታረግ ነው። ይህም የእሱ እናት የወይዘሮ ሁማ ስልክ ቁጥር ነበራት። ደወለችላት። Hello ወይዘሮ ሁማ እንዴት ነሽ? ሰላም ነው አይደለ? አዎ ደህና ነኝ ደህና ነኝ። ኢምሬ ደህና ነው ደህና ነው። ኧረ አላመመውም አላመመውም፣ ደህና ነው። በሰላም ነው የደወልኩት። ያው አዎ አለ አይደለ ከወንድሙ ጋር ትንሽ የሆነ ሰጣ ገባ ውስጥ ነገር ገብቷል። ትንሽ ሁኔታው ልክ አይደለም ልክ አይደለም፣ በጣም የሚያሳዝን ነገር ነው ወይዘሮ ሁማ ስትላን ነበር። ምን ነው ምን ተፈጠረ ብላ እየጠየቀቻት ነበር ሁማ። ያው እንግዲህ ጃን አሁንም ቢሆን ወንድሙ ላይ ትንሽ እየበረታበት ነው። አታውቂም እንዴ እስካሁን ይሄንን በጣም የሚያሳፍር ነገር ነው ማወቅ ነበረብሽ እያለች ጫፍ ጫፉን እየነገረቻት ነው። በዚህ አጋጣሚ ኤምሬ እንደተባረረና ጃን በብዙ ነገር እንደተቀየረ አስረዳቻት። የጃን እናት ልጇን የበለጠ ጃንን በጣም እንድትጠላውና እንድትጠራጠረው እያደረገቻት ነው አይሊን። ሳኔም ማንም አልጠበቀም። ቀጥታ ወደ ውስጥ እየገባች ነው። ወደ ድርጅቱ እየገባች ሁሉም ስራቸውን አቁመው እያዩዋን ነበረ። ጉሊዝ አየቻት። ሳኔ መጣች ጓደኞቼ ብላ ስትጮህ ነበረ። ሁሉም እያዩዋን ነው። Wow ሳኔ መጣች፣ በመጨረሻ ማደረገችው እንዲህ ነው እንጂ እያለ ነበር ጄጄ። ጉሊዝ ደግሞ ቆይ ፋብሪ አለ፣ ፋብሪ መኪናውን የቱ ጋር አቁሞ ነው? መኪናውን እስከሚያስተካክል ድረስ ነው እሱ ታች የቀረው ይመጣል አስትሮ ነበረ። ስለምን ፋብሪ ነው የምታወሪው? ፋብሪ ከሳኔም ጋር ምንም የሚያያይዛ ነገር የለም። አንቺ ደግሞ ምን አይነት ወሬ ነው የምታባዥው? እያለ እየተቆጣ ነበረ። ከዛ በድንገት የመጣችው ደሪያን ናት። ደሪያን ዛሬ ምን መስራት እንዳለባቸው እየነገረቻቸው ነው። ከዛ ይበታተናሉ። አሁን ሳኔም ቀጥታ ወደ ጃን ቢሮ እየገባች ነው። ሻይ ይዤ ለመጣው ብላ ገባች። ሳኔም እንኳን ደህና መጣሽ እያላን ነው። ከዛ ቆሞ ሻዩን ካስቀመጠ በኋላ መውጣት ይቻላል ይላል። ኮስተር ብሎ ትንሽ ቆጣ ብሎ ነበረ። ኧረ እባክህ ልውጣ እሺ ብላ ልትወጣ ነበር። ማለቴ አዲስ ልሰራው ያሰብኩት ማስታወቂያ መሪው ቃል መውጣት ይቻላል የሚል ነው ይላታል። ምን ማለቴ እንደዚህ ድርቅ ያለ ጠመም ያለ ነገር አውቀህ ነው ስትለው ነበረ። እንዴት ምን ሆነ ይላታል። አይ ማለቴ ማስተካከል አለብህ፣ ይሄ እኮ የሆነ በጣም ይከብዳል ለሰሚው ራሱ። ማስታወቂያ እንደዚህ ማስታወቂያ ይሰራል እንዴ? ሌላ ሀሳብ ማምጣት አይቻልም እያለች ጠይቀው ነበረ። ሳኔም ይኸውልሽ ስራ ሲሰራ ስሜቶቻችንን መደባላለቅ የለብንም ገባሽ? ስሜታችንን ከደበላለቅንበት ከባድ ይሆናል። እሺ እና በየደቂቃው ወረቀቱን ልንቀድ ነው ማለት ነው። ታዲያ ለምን እንደዚህ ይሆናል እያለ ይጠይቃታል። አይ ጃን እንደዛ እኮ አይደለም። ሁል ጊዜ የሆነ ነገርን ከመተቸት በፊት መጀመሪያ ፊት ለፊት ያለውን ነገር መታሰብ አለብህ። ከዛ ሰው ምን ይለኛል ብለህ መስማት አለብህ። እንዴት ነው ነገሩ ውስጥ ነው ነበረ ሳታስበው ስሜት የሆነች ይኸውልሽ ይኸውልሽ ሳኔም ታስፈልጊኛለሽ፣ ይኸውልሽ እንደዚህ አትሁኛ፣ ሁለታችንም አንድ ላይ ሆነን ተስማምተን እንስራ ብሎ እየጠየቃን ነው። በቃ እሺ ይህስ እንደዚህ ቢሆን እያለ እየነገራን ነው። ከዛ ከደቂቆች በኋላ ቀጥታ ጄጄና እሷ የስብሰባ ቦታ ተገናኝተዋል። ሁለቱም ተቀምጠው እየተሳሳቁ ነበረ። ድንገት ጃን አጠገቧ የነበረውን ውሃ ነገር ለማንሳት ሲሞክር እሷን ብትሆን ለማንሳት ስትዘረጋ ሳኔም የእሱን እጅ ስትነካ እንደተለመደው በጣም ስሜቴ እየሆነች ነው። ከደቂቆች በኋላ ባለሀብቶቹ መጡ። ስራ የሚያሰሯቸው ሰዎች ከመጡ በኋላ ምን አይነት ስራ መስራት እንዳለባቸው ሲነጋገሩ ነበረ። ድንገት የጃን የረጅም ጊዜ የድሮ ጓደኛ ጋምዜ ፊት ለፊቱ እየተቀመጠች ነበረ። ጃን ትኩር ብሎ አያት። ጋምዜ ምንድን ነው አላስታወስኩም እንዳትኝ ሲላ ነበር። ኦ ጃን እንዴት ነህ እንዴት ነህ እያለች ደስ ብሏት ሞቅ ያለ ሰላምታ ሰጠችው። ከተቀመጠችበት ተነሳች። ሁለቱም ይተቃቀፋሉ። ጓደኞቼ ጋምዜ የኔ የድሮ ጓደኛ ናት ተዋውቋት እያለ ነበር ጃን። በአንድ ጊዜ ሁኔታው ተቀየረ። በአንድ ጊዜ ፊቱ በደስታ ሲለወጥ ነበረ። ሳኔም ቅናቷ ጥርጣሬዋ እንደቀጠለ እስክሪብቶን ጭምቅ አርጋ ይዛው ነበረ። ሳኔም ሳኔም ምንድን ነው እስክሪብቶ ልትሰብሩ ነው እንዴ? እንዴት ነው ያልሽው? እያለ ጄጄ እየጠየቃን ነበረ። ሳኔም ግን ጥርሷን ንክስ አርጋ እስክሪብቶን ጭብጥ አርጋው ነበረ። ንያት እንዲሁም ማኩቬ ሱቃቸው በርጋ ተቀምጠዋል። ሻይ እየጠጡ ናቸው። በዚህ አጋጣሚ ውይ ረፈደብኝ፣ በቃ ወደ ቢሮ ልግባ እመጣለሁ ብላው ከሱ ጋር መለየት ሁሉ ከብዷት ተነፋፍቀው እየተለያዩ ነበረ። ጃን ዞር ዞር እያለ ለመጡት ሰዎች አንዳንድ ነገሮችን ያሳያቸዋል። ከዛ ጋምዜ ለምን ትሄጃለሽ? ትንሽ ደቂቃ ቁጭ ብለን እናውራ ብሎ እየጠየቃን ነው። በዚህ አጋጣሚ ጃን ያው አንተ ከብዙ ጊዜ በኋላ በደንብ ነው ያማረብህ፣ በጣም ተለውጠሃል ስትለው ነበረ። አንቺ ደግሞ ምንም አልተለወጥሽም፣ ያው ቆንጅናሽ ወጣትነትሽ ያው እንዳለ ነው ሲላን ነበረ። የሁለቱ ሞቅ ያለ ንግግር ሳኔም ውስጥ አሁንም ቢሆን ቅናትን ሲፈጥር ነበረ። በቃ ቡና አምጡልን፣ ለእሷ ቡና ለእኔ ሻይ ብሎ ሲናገር በዚህ አጋጣሚ ሳኔም እኔ ያመጣለሁ እኔ ያመጣለሁ ስትል ነበር አጠገባቸው ሆና። ጃን ጋምዜን አቅፏት ወደ ቢሮ ይዟት እየገባ ነው ያለው። ሳኔም ትኩር ብላ በርቀት ታያቸዋለች። በዚህ አጋጣሚ ምንድን ነው ማረገው ምንድን ነው እየሆነ ያለው ነገር አሁን እንዴት ሊሆን ይችላል እያለች ስትበሳጭ ነበረ። በአንድ በኩል ደግሞ እነ ደሪያን ተሰብስበው በሰልፍ ሆነው ተደብቀው ነገሩን ይከታተላሉ። እነዚህ ጥንዶች ግን ምናልባት እንደው ከጓደኝነት የዘለለ ግንኙነት የላቸውም ብላችሁ ታስባላችሁ ብላ ደሪያን ጠይቃለች። በእርግጠኝነት አላቸው አላቸው። ምናልባት የሆነ ቦታ ተገናኝታ ይሁን ካፌ ውስጥ፣ ጂም ውስጥ፣ ምናልባት የድሮ ጓደኛ ሆና እርግጠኛ ነኝ በቃ የድሮ ፍቅረኛ ናት፣ ደረስኩበት፣ አገኘሁት እያሉ ነበር። ጄጄ ዝም በል እስኪ ያልተጻፈ ነገር አታንብብ። ምንድነው እንደዚህ የሚያወሩት? የሆነ ነገርማ አለ በመካከላቸው የሆነ ስሜት አለ። እዩዋቸው እንዴት እየተሳሳቁ እንደሚያወሩ ይባባላሉ። ጄጄ አሁንም በርቀት ነገሩን ይከታተላል። ሳኔም ሻዩን ይዛላቸው መጣች። ወደ ውስጥ ገባች። ሻዩን ካቀራረበችና ካስቀመጠች በኋላ ከመውጣት ይልቅ ፊት ለፊታቸው ተቀመጠች። ከዛ በሆነ ነገር ይዛ ጠረጴዛውን እየወለወለች ነበረ። አሁን ጋዝሜና ጃን ሞቅ ያለ ወደ ውስጥ ገቡ። በዚህ አጋጣሚ ያው ጃን እኔ ማቀድሮ ጫካ ውስጥ ወደዚህ ወደዛ ማለት የምትወደው የት ሄድክ ዛሬ ዛሬ እንዴ? የሆነ አራት ማዕዘን የሆነ ቤት ውስጥ ቁጭ ብለህ ቢሮ ውስጥ ይህን ማመን አልችልም፣ እንዴት ሆኖ ስትል ነበር። ምን ላርግ ምን ላርግ እባክሽ የቤተሰብ ነገር እኮ ነው አንቺስ እያላ ነበረ። ያው እኔ እንግዲህ ያው ጓደኞቼ በሙሉ ተበታትነዋል ማለት ምለ በዚህ ሰዓት አብሮኝ የሚሆን ሰው በጣም እፈልጋለሁ ምለ በቃ ያው የድሮ ጓደኞቻችን የሉም፣ ሁሉም ተበታተኑ፣ ሁሉም የራሳቸውን ህይወት ጀምረዋል ስትሉ ነበር አደለ እያለ ያወራት ጀመር። ሳኔም ጠረጴዛውንም እየወለወለች በብስጭት ጋምዜን ስትከታተላን ነበር። ሳኔም ምን እያረግሽ ነው ያለሽው? ችግር የለም ጠረጴዛውን በኋላ ይወለወላል ይላታል ጃን። ከዛ እሷ ግን ቶሎ ብላ ጠረጴዛው ስር ገባች። አቶ ጃን እዚህ ጋ ቆሽሿል ስትለው ነበረ። ሳኔም ምንም ችግር የለም ምንም ችግር የለም እባክሽ ተነሽ ተነሽ እያላት ጃን እንድትነሳ አረጋት። ከዛ የጠጡበትን ብርጭቆ ልትወስድ ነው። የጃን ብቻ እየወሰደችው ነው። ከዛ ላምጣልህ ስትለው አያስፈልግም አያስፈልግም ችግር የለም እያላት ከዛ ወጣች። አሁንም ተናዳለች። በምን ሰበብ እንደገና ተመልሳ እንደምትገባ ሀሳብ ሁሉ ጠፋባት። ሳኔም ምንድነው ከራስሽ ጋር የምታወሪው? ምንድነው ከራስሽ ጋር እንደዚህ የምትጨቃጨቂው? እያለ ህሊናዋ እየጠይቃት ነው። ከራሷ ጋር ማውራት ጀመረች። ተማራ ስታወራ ጄጄ ከጎኗ መጣ። ሳኔም ልክ አይደለሽም እንዴ ምን ሆነሽ ነው እያላ ነበረ። ምን ደህንነት አለ እባክህ ተወኝ ስትለው ነበረ። ቆይ አልገባኝም። ስለዚህ ልጅ እያሰብሽ ነው አይደለ? እኔ ራሱ እያሰብኩኝ ነው። ቆይ ቆይ ማናት ግን እቺ አዲሷ ፖል ናት? የጃን የቀጣዩ አመታቶች ወራቶች ፍቅረኛ ናት እያለ ጠይቃት። እቺ የጫካ ሴት ናት፣ ለምን እዚህ እንደመጣች አልገባኝም እያለች እየጠየቀችው ድንገት አያን ወደ ጄጄ ደወለችለት። ጄጄ ስልኩን ሲያወጣው አያን ሲል አያን ደወለች። አይ ይቅርብኝ ይቅርብኝ ይቅርብኝ፣ አልፈልግም አልፈልግም፣ በኋላ ፍርሃቴ ይነሳብኛል፣ ይቅርብኝ፣ ያግረሽብኛል ሲል ነበር። ጄጄ አንሳው አንሳው፣ ችግር የለም አንሳው፣ ሁሉም ነገር ይስተካከላል ስትለው ነበረ። ጄጄ ደግሞ አይ ይቅርብኝ አልፈልግም ሳኔም ብዙ ማታውቂው ነገር አለ እያለ ሊያመልጣት ሞከረ። እሷ ትከተለዋለች። አያን በጣም እየተማረረች ነው። እንደ ይሄ ልጅ ፈጣሪ ሆይ ምን ነክቶት ነው ቆይ እንደዚህ የሚያደርገው? ለምንድነው ስልኬን እንኳን የማያነሳው እያለች ነው። በዚህ አጋጣሚ ኦስማን ከሱቁ እየወጣ ነው ያለው። ጄጄ በመጨረሻም ሳኔምን አመለጣት። ስለዚህ አያን ቀጥታ ወደ ሳኔም ደወለች። ሳኔም እንዴት ነሽ? ምን ባክሽ ስራ ላይ ረበሽኩሽ እንዴ ስትላት ነበር። አረ በፍጹም በፍጹም ጄጄ እኮ ፊት ለፊት እኮ ነው ያለው ስትላት ነበር። አጠገብሽ ነው ያለው፣ ለምን ስደውልልሽ ስልክ የማያነሳው ብላ ጠየቀቻት። ያው ጭንቀቱ ተነስቶበት ነው እያለቻት ነው። ሳኔም ግራ ገባኝ እኮ ይሄ ነገር ግን ትክክል ነው ብለሽ ታስቢያለሽ? እስኪ ለጓደኛሽ ምክር ስጫት። ምን ማድረግ አለብኝ? ምን ማድረግ አለብኝ? እኔ መቼም ቢሆን የወንድ ፍቅረኛ ላይኖረኝ ነው ማለት እኮ ነው። በቃ እንደዚሁ ልቀር ነው ማለት ነው። ግራ ገባኝ እኮ ስትላት ነበረ። ያው ጓደኛዬ እንግዲህ ማድረግ ያለብሽንማ ታውቂያለሽ። የመጨረሻ አማራጭሽን ተጠቀሚ፣ እስከ መጨረሻው ድረስ ነው መሄድ ያለብሽ ለምትፈልጊው ነገር ትላታለች። ከዛ ስልኩ ተቋረጠ። ሳኔም ተደብቃ ነገሩን እየተከታተለች ነው። አያን ተቀምጣለች። ወንድሟ አጠገቧ መጥቶ ተቀመጠ። ምንድነው ሰሞኑን ግን ምን ሆነሽ ነው እያላን ነበር። ምንም ኦስማን ወንድሜ ምንም ነገር የለም በቃ መጣሁኝ ብላ ከተቀመጠችበት ተነስታ እየሄደች ነበረ። ሳኔም ሀሳቧን ሁሉ መሰብሰብ ከበዳት። ነገሩን በርቀት ትከታተላለች። አሁንም ቢሆን ጃንና ጋምዜ ለሰዓታቶች ያህል ቁጭ ብለው ወሬያቸው አላለቀም። ከዛ ደሪያን እየጠራቻቸው ነው ሁሉንም። በዚህ አጋጣሚ ሁላችሁም ሀሳባችሁን ሰብስቡ ብለው ነገር ስነግራቸው በርቀት ሌላ ሳኔምን ስታያት ነበረ። ሳኔም ግን እህቷን ሁሉ ለማየት ሁሉ ጠልታት ነበረ። ከዛ በድንገት ሌላ ሳኔም እባክሽ ቆይ አንዴ ቆይ አንዴ ብላ እንደምንም እጇን ያዘቻት። ሳኔም ይኸውልሽ ሁሉንም ነገር እንደምታስቢው አይደለም፣ አንድ ጊዜ ቆይ ላናግርሽ ስትላት ነበረ። ሌላ ይኸውልሽ ሁሉንም ነገር አውቃለሁ፣ እሺ ችግር የለም እሺ እህቴ እረዳሻለሁ፣ በቃ ምንም ችግር የለም ስትላት ነበረ። ቆይ ይኸውልሽ አንዴ እኔ እኮ ሁሉም ነገር እኮ አንቺ እንደምታስቢ እኮ አይደለም ላስረዳሻ። ይኸውልሽ በቃ አናግሬው እኮ ነበረ ማለት በቃ በመጨረሻም የሆነች ትንሽዬ እድል ልስጠው እኮ ብዬ ነው ታውቂያለሽ ሁሉንም ነገር ጃን እንዳወቀ አንዴ ስትላት ነበረ። ትንሽ ጊዜ ስጪኝ በቃ ትንሽ ላስብበት ብላ ሳኔም ትታት ሄደች። ጋምዜ እና ጃን ወሬያቸው እስካሁን አላለቀም። በመጨረሻም ስልክ ጠፍቶብኛል ስጠኝ ስትለው ነበረ። እንዴ እኔ ግን ያንቺ ስልኮች አሉኝ የሚገርም ነው እንዴት ጠፋብሽ ሲላ ነበረ። ምን እባክህ ስልኬ ከዚህ ቀደም 50 ጊዜ ጠፋብኝ እንኳን አይመስልህም? ያው እንደዛ ነገር ነው እንዴት ብዬ ቁጥሮቹን ላገኛቸው እችላለሁ ስትለው ቆይ ላሳይሽ ነይ ይህን application መጀመሪያ ትጭኘዋለሽ፣ ከዛ ፎቶዎችሽ፣ ስልክ ቁጥሮችሽ፣ እያንዳንዱን ነገር ይመዘግብልሻል እያለን ነበረ። Wow በጣም አመሰግናለሁ እያለችው ሁለቱም እየተሳሳቁ ተያይዘው ከቢሮ እየወጡ ነበረ። ሳኔምና ጄጄ ሁሉንም ነገር አፍጠው እያዩ ነበር። አሁን ተደብቀው መከታተል ጀመሩ። ያው ከዚህ በኋላ እንጠፋፋም አይደለ ትሏለች። ኧረ በእርግጠኝነት እንዴ በፈለግሽው ጊዜ ደውይልኝ ችግር የለም እያላን ነበረ። ይህንን በራሱ የሚተማመነው ጃን ዲቪት ናፍቆ የነበረ ፈጣሪ ሆይ በቃ እንገናኛለን፣ ራስን ጠብቅ ብላው እያቀፈችው ተለያዩ። እነ ደሪያን ሁሉንም ነገር ምስጥ ብለው ሲከታተሉ ነበረ። ከዛ ጃን በቀጥታ ወደ ቢሮ ገባ። ወደ ቢሮ ከገባ በኋላ እናቱ እየደወለችለት ነው። ሲያየው ተናደደ። አሁንም ትደውልለታለች፣ ማንሳት አልፈለገም። ከዛ በድንገት ሳኔም መጣች። ብርጭቆ ልትወስድ ነበረ። ከዛ ደሪያንም ብቅ አለች። ጃን ይኸውልህ ዛሬ ምሽት የሆነ ኮንሰርት አለ። በዛ ኮንሰርት ላይ ብዙ ከስራው ጋር ተያያዥነት ያላቸው ሰዎች ይመጣሉ። እነሱን ማግኘት አለብን። እኔ ደግሞ ሁለት ትኬት ቆርጫለሁ። እንዴት ነው ቆንጆ አይደለ ብላ ትኬቶቹን አሳየችው። ከዛ በዚህ አጋጣሚ አዎ እሺ እንሄዳለን እያላን ነበረ። በጣም ነበር ደሪያን ደስ ያላት። ዘላ እያቀፈችው ነበረ። ሳኒም ሁሉም ነገር በላይ በላይ የተደራረበባት ይመስላል። በብዙ ነገር ስሜታዊ እየሆነችና እየተናደደች ቢሮ ለቃላቸው ልትወጣ ስትል ሁለቱም ትተዋት ወጡ። ከዛ ዝቅ ስትል ሁማ የሚል ስልክ እየተደወለ አየች። ሳኒም ይህን ስልክ ስታይ ያስታወሰችው ከዚህ ቀደም ጃን ሁሉም አንድ ላይ ተሰብስበው ምቲን ከእናቱ ጋር እንደሚገናኝ ካወቀ በኋላ በጣም ሲቆጣ ነበረ። ብዙም እዚህ ጉዳይ ውስጥ ጣልቃ መግባት አልፈለገችም። በፍጥነት ቢሮ ለቃ እየወጣች ነበረ። በሌላ በኩል ማኩቬ ቀጥታ ወደ ቢሮዋ ገብታ ድንገት ጎረቤቶቿ ተሰብስበው እየመጡ ናቸው። ሁሉም ማኩቬ ትወደዋለች ብለው ያሰቡትን ስጦታዎችና ሌሎች ነገሮች ይዘው መጥተው አጠገቧ ከቆሙ በኋላ እየተንጫጩ ነበረ። ማኩቬ ሲንጫጩባት በጣም ፈራች። ሙዛፈር እነዚህ ሰዎች ምን እያሉ ናቸው? ምን እያረጉ እንዳለ እኮ አልገባሽ እኮ አለኝ። ምንድን ነው ብላ እየጠየቀችው ነበረ። አክስቴ ማኩቬ እነዚህ ሰዎች እያሉ ያሉት በእነሱ ቤት እኮ ጉቦ ሊሰጡሽ እኮ እየሞከሩ እኮ ናቸው። የሆነ ነገር እንድታረጊላቸው እስኪ ምንድን ነው የፈለጋችሁት? ቆይ እናንተ እንዲደረግላችሁ የምትፈልጉን ነገር ካለ ለእሷ ፊት ለፊት ግልጹን ንገሯት ሲል ነበረ። አዎ ግልጹን ንገሩኝ፣ ጥፉ በቃ ከዚህ አልፈልጋችሁም፣ ላያችሁ አልፈልግም። እኔ እናንተ እንዴ በጥቅም ልገዙኝ ያምራችኋል እንዴ? በቃ ሂዱ ሂዱ፣ የምፈልጉን ነገር ካለ በወረቀት ላይ እየጻፋችሁ አቅርቡልኝ ብላ ተቀመጠች። አምላኬ ሆይ ምን አይነት ነገር ውስጥ ነው የከተትከኝ ብላ ግራ ገብታ ተቀመጠች። ከዛ ሙዛፈር መጣ። አክስቴ ማኩቬ ምንም እንዳታስቢ፣ እኔ ከጎንሽ ነኝ፣ በሁሉም ነገር አግዝሻለሁ አስፈላጊ ከሆነ እያለ በእጁ የያዘውን የኤሌክትሪክ መሳሪያ እያሳያን ነበረ። ጃን በሌላ በኩል ወደ ሁሉም ሰራተኞች እየቀረበ ነው ያለው። ጓደኞቼ ዛሬ እንግዲህ በጣም ቆንጆ የሚባል ስራን የሰራችሁት፣ በጣም እንደደከማችሁ እረዳለሁ። እኛም ብንሆን በጊዜ እንወጣለን፣ እናንተም መውጣት ትችላላችሁ እያለ ነበር። ድንገት ደሪያን አጠገቡ መጣች። ጃን ቅድም ያልኩን ነገር ሀሳብን አልቀየርክም አይደለ? ሁለታችንም ተያይዘን ወደ ኮንሰርቱ እንሄዳለን ስትለው ነበረ።
አዎ አዎ እንሄዳለን እያለ ይመልስላታል። ታዲያ ኮንሰርቱ ጋር ከመግባታችን በፊት ማለት ነው ፊት ለፊት በጣም ደስ የሚል ሬስቶራንት አለ፣ ለምን እዛ ገብተን ትንሽ የሆነ ነገር አንቀምስም ስትለው ነበረ። እሺ እያላት ነው። ሳኔም ስልክ የምታናግር መስላ በርቀት ሁሉንም ነገር ትከታተላለች። ከዛ በዚህ አጋጣሚ ሶፋ ላይ ቁጭ ብላ የጃንን ሁኔታ መከታተል ቀጠለች። ጃን ከደሪያን ጋር በጊዜ ለመገናኘት ብሎ ቀጥታ ከድርጅቱ እየወጣ ነው። በሊፍት ሊወርድ ብሎ ሊፍቱን በር ጋ ቆሞ እየጠበቀው ነው። ከዛ ሊፍቱ ተከፈተ። ወደ ውስጥ እየገባ ያለ ሳኔም ባልጠበቃት መንገድ እየሮጠች ተከትለው ስትገባ ነበረ። ሳኔም ምን ነው እስካሁን አልወጣሽም እንዴ እያላን ነው። አዎ አልወጣውም፣ አይገርምም? እና ቅድም ጋምዜ እንዴት ነው ያሁላ ሰዓት ቁጭ ብላችሁ ስታወሩ የነበረው ስለምንድን ነው ግን? መቼ ስለ ስራ አይደለም ስትለው ነበረ። አዎ ስለ ስራ አይደለም ማለቴ ጋምዜ ያው የኔ የድሮ ጓደኛ ናት እያለ መዘርዘር ጀመረ። ተው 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 አትንገረኝ አትንገረኝ እንዴ እኔ ከማውቅ በላይ እኮ ነው የምታውቅ። እንዴት ይገርማል። ግን ያልገባኝ ነገር ለእኔ ግልጽ መሆን ከብዶ ነው ይህን ያህል ላላውቅ የቻልኩት ወይስ ምንድን ነው ስትለው ነበረ። ሳኔም ዛሬ ደግሞ ምንድን ነው ምን ሆነሻል? እያንዳንዱን ነገር እኔ ላንቺ ሪፖርት ማድረግ አለብኝ እንዴ? ሁሉንም ነገር መናገር አለብኝ? ለምንድን ነው ግን እንደዚህ እሷ ላይ የተናደድሽባት? እኔ እንዴስ ለምንድን ነው የተናደድሽው? ምንም አልገባኝም እያላን ነበረ። አልተናደድኩም፣ አይገርምህም? ለምን ብዬ ነው እሷ ላይ የምናደደው? ማን ስለሆነች ብላ ተናዳ እየጠየቀችው ነበረ። አላውቅም አላውቅም፣ ግን ከቅድም ጀምሮ ሁኔታሽ ልክ አይመስልም ይላታል። እንደው ማድረግ ልንገርህ፣ ሁሉም ሴቶች ወደ አጠገብህ ሲቀርቡ ሁሉንም ነገር ያውቃሉ። አንተ ግን እንዴት ነው ለእኔ እንዳውቅ እንኳን እድሉን አልሰጠኝም፣ አንድ እድል እንኳን እኮ አትሰጠኝም ትሏለች በጣም እያማረረች። ሳኔም እባክሽ እባክሽ ቁስሌን አትንኪብኝ ይላታል። የምን ቁስል የምን ቁስል ብላ ጠይቋለች። እንዴ እኔ ምን አጠፋኝ? ምን አደረኩኝ? ከኢምሬ ጋር የሁሉ ነገር ስታደርግ የነበርሽው አንቺ፣ ትልቁ ያለመግባባታችን መነሻ እሱ አይደል እንዴ? ታዲያ ምን እያልሽ ነው ያለሽው? ሳኔም ይኸውልሽ ሳኔም በዚህ ጉዳይ እንጨቃጨቅ እባክሽ እያላ ነበረ። በል ተናገር ተናገር፣ አይኔን እያየ ተናገር ትሏለች። ሳኔም እውነቱን ልንገርሽ በቃ እኔ አይንሽን ሳይ እንቀጠቀጣለሁ፣ እፈራለሁ። ለዛ ነው ግራ ይገባኛል። እሺ ለዛ ነው በቃ እያላን ነው። ሁለቱም ሊፍት ውስጥ ሆነው ብዙ ደቂቃዎች ቆዩ። ነገር ግን ሊፍቱ ድንገት እየተበላሸ ነበረ። አምላኬ ሆይ በጣም መሽቷል እኮ ደሞን ማንም የለም፣ ማነው መጥቶ ሊፍቱን የሚከፍትልን ይባባላሉ። ሳኔም በጣም ፈራች። የሆኑ ሰዎችን መጣራት ጀመሩ። ስልኮቻቸውን አወጡ። ኔትወርኩ እየሰራ አይደለም። በአንድ በኩል አያን የጄጄ ነገር በጣም እያስጨነቃን ነው። ስትደውልለት ደግሞ በፍጹም ስልኩ አይሰራም። በጣም ሲጨንቃት ቀጥታ ወደ ቤቱ ልትሄድም ወስናለች። ሌላ በሌላ በኩል ማታ ወደ ቤት እየመጣች በኦስማን ሱቅ በኩል እያለፈች ነው። ቀስ ብላ ወደ ሱቁ ገባች። ኦስማን አያት። ሌላ እንዴት ነሽ? እንኳን ደህና መጣሽ እያላን ነበር በጣም ደስ ብሎት። ከዛ እማዬ ናት የላከችኝ፣ ያው እግረ መንገድሽን ስትመጪ 1 ኪሎ ግራም ስጋ ስጠኝ እስኪ ስትለው ነበረ። እሺ እሰጥሻለሁ፣ ቁጭ በይ እስከዛ ሻይ ነገር ጠጪ እያላን ነበረ። አይ ይቅርብኝ ይቅርብኝ ቆማለሁ ስትለው ነበረ። ሌላ ምን ሆነሻል ግን ሁኔታሽ ልክ አይመስልም እያላን ነበረ። አዎ እባክህ ስራ ቦታ ትንሽ ስትለው ነበረ። በዚህ አጋጣሚ አዎ ጠርጥሬያለሁ አቶ ኢምሬ መሆን አለበት እያላን ነው። አቶ ኢምሬ ደግሞ አንተ እሱን በምን አወክ ስትለው ነበረ። ሌላ ቀስ በቀስ ከሳኔም ጋር እንደተጋጨች እየነገረችው ነው። በዚህ አጋጣሚ እሱም ቢሆን በጣም እንደጠረጠራት የነቃችበት ሌላ ምንድን ነው ለምን እንደዚህ እኔን ጠረጠርከኝ ግን ስትለው ነበረ። ማለቴ ግልጽ እኮ ነው ማለቴ ይቅርታ ግን እንደዚህ ስልሽ ግን ለኢምሬ የማትሆኝለት ነገር የለም። እንደገና ባለፈው ደግሞ ሰፈር መጥቶ መኪናው ስትገቢ ድንገት አይቼሽ ነበረ ለዛ ነው ይላታል። ድንገት ሙዛፈር መጣ። ኧረረረ ባለነጯ ንግስት እንኳን ደህና መጣሽ ተቀመጪ እንጂ እያላ ነበር ሙዛፈር። ነገር ግን ሌላ ኦስማን በቃ በቃ ልሂድ እባክህ በቃኝ ብላ ልትሄድ ነበረ። ኦስማን እየተከተላት ነው። ሌላ ነይ እንኪ ብሎ እየሰጣን ነው። ከዛ ቀስ ብላ ገንዘብ ልትሰጠው ሞከረች። ቆይ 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 እኔ ከኔ ተቀበለዋለሁ ችግር የለም ደህና ደሪ እቤት ሁሉንም ሰላም በይልኝ እያላን ነበረ። ሌላ የጨነቃት ይመስላል እየተመለሰች ነው። ሙዛፈር ገዛ ኦስማንን ኦስማን ምንድነው ስራ አይበቃም እንዴ እንውጣ እንጂ እያለው ነበረ። ሙዛፈር አልጨረስኩም ምንድነው በጊዜ ገና እንዴ ሰዓት እያለው ነበረ። ኧረ መሸ ወደ ቤት እንሂድ ይለዋል። ይኸውልህ ሙዛፈር ሂድና ከእናትህ ጋር ታረቅ። ሁል ጊዜ ከኛ ጋር መኖር አትችልም ታውቃለህ አይደለ? ከወላጅ ጋር ተጣልተን በጣም ነው የሚከብድ። ከእናት ጋር መጣላት አይከብድም እንዴ? ሂድና ተስማማ እያለው ነበረ። ኦስማን ያለኝ ወንድሜ አንተ ነህ ብዬ ብመጣ እንዴት እንደዚህ ትለኛለህ? አንተ እኮ ለእኔ እኮ አብሮ አደጌ እኮ ነህ። ያኔ ከሳኔም ጋር የወላ ስራ ስትሰራ ዝም አልኩ። ታዲያ እንደዚህ ይባላል እንዴ? ቶ ችግር የለም ቶ እኔስ ከማዬ ጋር እታረቃለሁ ብሎ ቀስ ብሎ እየወጣ ነው። ሙዛፈር እኔ እኮ ለማለት የፈለግኩት እያለ ሊከተለው ነው። ቶ አልፈልግም እያለ ሙዛፈር በፍጥነት ይራመዳል። ሳኔምና ጃን እዛው ሊፍት ውስጥ ናቸው። ሁለቱም ለደቂቃዎች እዛው ሊፍት ውስጥ ነበሩ። በጣም እየሞቃቸው መጣ። ከላይ የነበረውን ልብሳቸውን እየወለቁ ነበረ። አይ እንዴት ብለን ሊፍት የምንከፍተው? ልክ ፊልም ላይ እንደምናየው በላይ በኩል መክፈት እንችላለን እንዴ? ጃን ግን እንዴት ነው እኔን አቅፈኝ ወደ ላይ ብወጣ ከዛ ክዳኑን ብከፍተው ከዛ በሌላ በኩል የሆነ መግቢያ አላገኝም ስትለው ነበረ። ኧረ ጥሩ ሀሳብ ሳኔም እንሞክረው እስኪ እያላን ነበረ። እንሞክረው ሲላት ፈራች። ቶቶ ጃን እባክህ እባክህ እንዳነካኝ እንዳነካኝ ብላ ትስቅ ነበር። ምንም አትሆኝም እያላን ነበር። እሷ ግን ቶቶ እንዳነካኝ እባክህ ብላ ትስቃለች። ከዛ እሺ እንግዲህ እኔ ምን እንደው እሺ በቃ ነይ ትከሻዬ ላይ ትቆሚና ትከፍቸዋለሽ ነው። በዚህ ተስማሙ። ከዛ ዝቅ ካለላት በኋላ ትከሻው ላይ ቆመች። ከዛ እንደምንም ብላ ለመክፈት እየሞከረች ነው። ብትከፍተውም ምንም ነገር የለም፣ አዲስ ነገር የለውም። አሁንም ቢሆን ሰው እስከሚከፍትላቸው ድረስ መጠበቅ አለባቸው። ደሪያን ጃንን እስካሁን ድረስ ቆማ እየጠበቀችው ነው። አይ ጃን፣ አይ ጃን፣ አንተም ማመኔ እያለች አሁንም ቢሆን በትዕግስት ቆማ እየጠበቀችው፣ ጄጄም ቢሆን ከደቂቃዎች በኋላ ወደ ቤቱ እየመጣ ነበረ። ጄጄ ቀጥታ ወደ ቤቱ እየገባ በሩን ሲከፍት ድንገት አያን በእጇ የሆነ እየተጠቀለለ ነገር ይዛ ነበር። ጄጄ እንዴት ነህ መጣሁኝ ስትለው ነበር። በጣም ከመደንገጡ የተነሳ faint እየነቀለ የነበረው። ጄጄ ጄጄ ንቃ እንጂ ምን ሆነ ነው ብላ እየጎተተችው ቀጥታ ወደ ራሱ ቤት ይዛው እየገባች ነበረ። ሌላ ወደ ቤቷ እየቀረበች ነው። ድንገት ኢምሬን መኪናውን ተደግፎ ቆሞ እያየችው ነበረ። አቶ ኢምሬ እዚህ ምን ታደርጋለህ ስትለው ነበረ። ሌላ ምንድን ያደረግሽው? ምን አይነት ችግር ውስጥ ነው የከተትሽኝ? ይሁ ምን አይነት ገደል ውስጥ እንደከተትሽኝ እያየሽ ነው። ሌላ ቃል እኮ ግን ገብተሽልኝ እኮ ነበረ። ምን ተባብለን ነበረ? ሮጠሽ ለወንድሜ ሁሉንም ነገር ትሰጪዋለሽ፣ እጠብቅሃለሁ፣ ጊዜ እሰጥሃለሁ እኮ ብለሽኝ ነበረ እኮ። ሌላ እኔ እኮ በጣም ነበር የማምንሽ፣ እንዴት እንደዚህ ይደረጋል እያላ ነበረ። አቶ ኢምሬ አቶ ኢምሬ ቆይ አንዴ ይኸውልህ ከአቅሜ በላይ ሆኖ እኮ ነው ታውቃለህ። እኔ ታውቃለህ እንደዚህ ነገር እንደማይሆንልኝ አሁንም ቢሆን አምናለሁ፣ አንተም ልታምነኝ ይገባል። ግን ይኸውልህ እኔ እንደዚህ አይነት ሰው አይደለም፣ እውነቴን ነው ስትለው ድንገት ጎረቤቶቿ ወንዶች እያዩ ነበረ። በዚህ አጋጣሚ ኢምሬ የጮኸባት ሳዩ ፈሩ። ሌላ ችግር አለ እንዴ ብለው እየጠሯን ነበረ። ራሚ ችግር የለም ችግር የለም፣ ይኸውልህ አቶ ኢምሬ የኔ አለቃ ነው፣ ስራ ቦታ የተወሰነ አለመግባባት ተፈጥሮ ነው፣ ችግር የለም ብላ መለሰቻቸው። አቶ ኢምሬ ይኸውልህ ሌላ ቦታ ሄደን ተረጋግተን እናውራ፣ በቃ ያስኩትን ላስገባ ብላ እየሮጠች ወደ ቤቷ ገባች። ኢምሬ ቆሞ እየጠበቃን ነው። አያን አሁንም ቢሆን ጄጄ ራሱን ስለሳተ እንዲነቃ ብዙ ነገር እያረገች ነው። ጄጄ አያንን በጣም ከማፍቀሩ የተነሳ ቤት ውስጥ ያሉት ትራሶች፣ የጠረጴዛ ጨርቆች፣ ዳንቴሎች እንዳለ ዲዛይናቸው የተሰራው በአያን ፎቶግራፍ ነበረ። በዚህ አጋጣሚ ድንገት እየነቃን ያለው አያን ምን ታደርጊያለሽ እዚህ እያላን ነበር። ጄጄ ነቃልኝ፣ ናና ተነስ ተነስ፣ አይንህን ክፈት ስትለው ነበረ። ከዛ ቀና ሲል እነዚህን የትራስ ጨርቆች እያየ ነበረ። ፈራ። አያን ቆይ አንዴ ይኸውልሽ፣ ቆይ አንዴ አይንሽን ሸፍኚ፣ አይንሽን ጨፍኚ እያላን ነበረ። ማለት ጄጄ ምን ተፈጠረ እያለች ጠይቋለች። አይንሽን ጨፍኚ በቃ ብሏት አይኗን ጨፈነች። ከዛ በፍጥነት እነዚህን የትራስ ጨርቆችና ዳንቴሎች ሰበሰባቸው። ከሰበሰባቸው በኋላ በቃ ክፈቺ እያላን ነበረ። ያው ጄጄ ደስ የምትል እኮ ሰው ነህ። ያው ያረከውን ነገር አውቄያለሁ። በቃ ዳንቴሎቹን አይቻቸዋለሁ። ፍቅር እኮ ነው። ለምንድን ነው የማትቀበለው? ለምንድን ነው የማታምነው? እስኪ አንድ ጊዜ ተሸነፍ ስትሉ ነበረ። ተይ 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 እንደዚህ አትበኝ፣ በእርግጠኝነት ይሄን ነገር ቅዠት መሆን አለበት። ተይ ተይ እባክሽ ይቅርብኝ እያላን ነበረ። ተውሽ በቃ ትቼዋለሁ። ናሽ ኬክ ይዤ ልመጥቻለሁ። ና ያው ማለቴ መጀመሪያ ይዤ ስመጣ ኬኩ የተሰራው በልብ ቅርጽ ነበረ፣ ግን አንተ ጋር ስመጣ ያው የተፈጠረው ነገር ተፈጠረ፣ ቅርጹ ፈራረሰ ስትለው ነበረ። ከዛና ተቀመጥና እንብላ ትለዋለች። ጃንና ሳኔም ተስፋ ቆርጠዋል። ሁለቱም ተቀምጠው እስከሚከፍትላቸው ድረስ የሆነ ሰው እየጠበቁ ናቸው። ሳኔም ከሚደብረን ብላ ለምን ስለ ድሮ ህይወታችን አናውራም ትለዋለች። በልጅነቱ የሚያስታውሰውን ነገር እየጠየቀችው ነው። እሷም ትነግረዋለች። ሁለቱም በግልጽ እንዲህ መነጋገር ጀመሩ። ሳይታሰብ በመካከላቸው ያለው ፍቅር እያስታወሱትና እየጨመረ መጣ። አያንም ብትሆን ጄጄን ቀስ ብላ ልትቀርበው እየሞከረች ነው። ፊት ለፊታቸው የሆነ ተለቅ ያለ ሻማ ተለኩሷል። ኬኩን እያጣጣመ ነበረ። በፍቅር አይን ታየዋለች። አያን ተይ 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 እንደዚህ ነገር ይቅርብኝ፣ በቃ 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 ልሂድ ልሂድ እያላ ነበረ። እንዴ ጄጄ የት ነው የምትሄደው? ይሄ እኮ ያንተ ቤት እኮ ነው። ይሄ ያንተ ቤት ነው። ቆይና እስኪ ብላ እጁን እየያዘችው ነበረ። ይኸውልህ አትፍራሺ፣ እንደዚህ አትሁን እያለች ታባብለው ጀመረ። አፉ ላይ ኬኩን ሲበላ የሆነ ነገር ነበረ። በሶፍት እየጠረገችለን ነው። እሱም ቢሆን እየጠረገላን ነው። በዚህ አጋጣሚ መንቀጥቀጥ ጀመረ። ጄጄ እኔ የሆነ ሀሳብ አለኝ። ይኸውልህ ምን እናደርጋለን መሰለ፣ ያው ግፊት እንዳይበዛብህ እኔ እናንተ ለምን ጓደኛሞች አንሆንም? ጓደኛሞች ብቻ ሌላውን ነገር ትተነው ስትለው ደስ አለው። ደስ ብሎት እጇን እየያዘ ነበረ። አሁን ግን ስሜቴ እየሆነ ነበረ። ከዛ ደህና እደር ብላ ቤቱን ለቃ እየወጣች ነው። ሌላና ኢምሬ የሆነ ቦታ ተቀምጠው እየወሩ ናቸው። አቶ ኢምሬ አንተ እኮ ልክ ከሆነ ይገባኛል፣ ግን እምልላለሁ ተገድጄ ነው ሁሉም ነገር ያደረግኩት። አቶ ኢምሬ አንተ እኮ በጣም በጣም መልካም ጥሩ ሰው እኮ ነህ። እውነት እንደዚህ ነገር አይገባም። አንተ ለአመታቶች ያህል ከአባትህ ጎን ሆነ ለድርጅቱ ስታረግ የነበረውን ነገር እኔ ምንም ነገር አልረሳም። አሁንም ቢሆን ውለታን አስታውሳለሁ። አቶ ኢምሬ እባክህ እንደዚህ አይነት ነገር ውስጥ አትግባ፣ የማትወጣው ነገር ውስጥ አትግባ። ውሸት የትኛውም ሰው ላይ አያምርም። ውሸትን ተጋፈጥ፣ ተው ይቅርብ ስትለው ነበረ እያለቀሰች በጣም ስታለቅስ፣ ሌላ ሌላ በቃ በቃ አታልቅሻ፣ እሺ በቃ ሀሳብሽን እኮ ተቀብያለሁ እያለ እጇን እየያዘ ነበረ። ጃንና ሳኔም ሞቅ ያለ ወሬ ውስጥ ናቸው። ሁለቱም ሳይታሰብ ስሜት የዩ ነበረ። ከዛ ሳኔም ውይ በቃ መቀመጥ ራሱ ደከመኝ ብላ ከተቀመጠችበት ተነሳች። ስትነሳ ሳኔም ቆይ አንዴ ቆይ አንዴ በትልቁ ይቅርታ መጠየቅ እፈልጋለሁ። ባለፈው ልክ አልነበርኩም ማለቴ እህትሽ እኮ መታ እኮ ያልሽኝን ነገር ሰጥታኛለች። ባለፈው አንቺ ቤት እኔ ጋር መተሽ ወረቀቱ ልትሰጪኝ ነበረ ግን አጣሽው እና ኢምሬ ምን አይነት ሰው እንደሆነ አውቄያለሁ። በጣም ነው የማመሰግነው፣ ግን ይቅርታሽን እፈልጋለሁ እባክሽ ይቅር በይኝ እያላን ነበረ። ጃን ችግር የለም ችግር የለም አንተ እውነት።
ማወቅ ነው ዋናው ነገር ትለዋለች። እሱ ቀረብ ብሎ አይን አይኗን እያያን ነው። ቀስ በቀስ ጥንዶቹ ወደ ድሮ ፍቅራቸው እየተመለሱ ናቸው። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ፣ በአዲስ ክፍል፣ በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።